ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን ደግሞ እናንተ የማደርሰው ሁጫል ተፎ ነኝ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በመንግስትና በኦሮሞ ነጻነት ሰራዊት መካከል በታንዛኒያ ድርድር በነገው ዕለት እንደሚጀምር ገለጹ። የኦሮሞ ነጻነት ሰራዊት በበኩሉ ባወጣው መግለጫ እንዲሁም የሰራዊቱ ከፍተኛ አዛዥ አማካሪ አቶ ጅሬኛ ጉደታ ከኦኤምኤን ጋር በነበራቸው ቆይታ የድርድር ሂደቱ ላይ ማረጋገጫ ሰጥተዋል። ነገር ግን የኦሮሞ ነጻነት ሰራዊት ከፍተኛ አዛዥ አማካሪው መንግስት በአንድ በኩል ስለ ሰላም እየሰበከ በሌላ በኩል የጦርነት ዝግጅት እያደረገ መሆኑን ጠቁመዋል። ነስረዲን ሁሴን ተጨማሪ አለው።
ባለፉት 4 ዓመታት ኦሮሚያ በጦርነት ስትታመስ ቆይታለች። ጦርነቱ በድርድር መቋጫ እንዲያገኝ ከተለያዩ አካላት ግፊት ሲደረግ ነው የቆየው። ከቅርብ ጊዜ ወዲህ አዎንታዊ የሆኑ ሁኔታዎች በመታየት ላይ ይገኛሉ። መንግስት ለውይይትና ድርድር ዝግጁ መሆኑን የገለጸ ሲሆን የኦሮሞ ነጻነት ሰራዊትም ለሀቀኛ ድርድር ሁሌም ቢሆን ዝግጁ መሆኑን በተደጋጋሚ አስታውቋል። ይህ በእንዲህ እንዳለ ነው ጠቅላይ ሚኒስትር አብይ አህመድ ነገ ከኦሮሞ ነጻነት ሰራዊት ጋር በታንዛኒያ ንግግር እንደሚጀመር ይፋ ያደረጉት። ጠቅላይ ሚኒስትር አብይ አህመድ በትናንትናው ዕለት በፊንፊኔ በተካሄደ የሰሜን ጦርነት እንዲቆም አስተዋጽኦ ላደረጉ አካላት እውቅና የተሰጠበት መድረክ ላይ ነው ይህንን ይፋ ያደረጉት። ይህንን ተከትሎ የኦሮሞ ነጻነት ሰራዊት ባወጣው መግለጫ ሂደቱ መጀመሩን ማረጋገጫ ሰጥቷል። ሰራዊቱ በመግለጫው ድርድሩ መንግስት ሶስተኛ አካል ባለበትና ግልጽነት ባለበት ሁኔታ ድርድር ለማድረግ የቀረቡ ቅድመ ሁኔታዎችን መቀበሉን ተከትሎ መታቀዱን ገልጿል። ነገር ግን ጠቅላይ ሚኒስትር አብይ አህመድ ሰራዊቱን ኦነግ ሸኔ በሚል የጠሩበትን አግባብ እንደማይቀበለው በመግለጫው አስረድቷል። ከኦኤምኤን ጋር ትናንት ማምሻውን ቆይታ ያደረጉት የኦሮሞ ነጻነት ሰራዊት አዛዥ ከፍተኛ አማካሪ አቶ ጅሬኛ ጉደታ በታንዛኒያ የሚደረገው የዝግጅት ውይይት ነገ እንደሚጀመር አረጋግጠዋል። ነገር ግን ውይይቱ የፍሬ ነገር ውይይት አይደለም ነው ያሉት አማካሪው። በነገው ዕለት በታንዛኒያ የሚደረገው መድረክ የሂደት ማበጀት process design መሆኑንም ገልጸዋል። በዚህ መድረክ የሚደረገው ምክክር ማንን ነው ሶስተኛ አካል የምናደርገው? በምን መልኩ ነው ሂደቱ የሚሄደው? የደህንነት ማረጋገጫ የሚደረገው ማን ነው? የሚሉና መሰል ጉዳዮች ላይ ውይይት የሚደረግበት ነው ብለዋል። ጠቅላይ ሚኒስትር አብይ አህመድ ድርድሩ በነገው ዕለት ይጀመራል በሚል የገለጹበት መንገድ ሂደቱ ካለበት አንጻር ትንሽ የቸኮለ ይመስላል ሲሉም አክለዋል። የኦሮሞ ነጻነት ሰራዊት ከፍተኛ አዛዥ አማካሪ አቶ ጅሬኛ ጉደታ ድርድሩን እያመቻቹ ያሉ አካላትንም ይፋ አድርገዋል። የኖርዌይና የኬንያ መንግስት ሙሉ በሙሉ እየተሳተፉበት መሆናቸውን የገለጹ ሲሆን ከአውሮፓም በሂደት ውስጥ እየተሳተፉ ያሉ ዲፕሎማቶች መኖራቸውን አብራርተዋል። በአሜሪካና በአውሮፓ ህብረት በኩል በሂደቱ ለመሳተፍ ፍላጎት መኖሩን አቶ ጅሬኛ ተናግረዋል። የእነዚህ ሀገራት ተሳትፎ አስፈላጊ መሆኑንም ከፍተኛ አማካሪው ገልጸዋል። የኦሮሞ ነጻነት ሰራዊት ድርድር መደረጉንና ሰላም እንዲመጣ ከፍተኛ ፍላጎት እንዳለው የገለጹት አቶ ጅሬኛ ሂደቱ መጀመሩ በጎና ተስፋ ሰጪ ነው ብለዋል። እያንዳንዱ ጉዳይና እርምጃ ሰራዊቱ በየጊዜው ለህዝብ እንደሚያሳውቅም ተናግረዋል። ይህ በዚህ እንዳለ መንግስት በአንድ በኩል ሰላም እያወራ በሌላ በኩል ለጦርነት ዝግጅት እያደረገ ይገኛል ሲሉም ተናግረዋል። በመሆኑም ህዝቡ በአጠቃላይ ሁኔታዎችን በትክክል ከሰራዊቱ ሊከታተል ይገባል ነው ያሉት።
የአፍሪካ ህብረት አደራዳሪ ኦሉሴጉን ኦባሳንጆ በሰሜን ኢትዮጵያ የነበረው ውጥረት ረግቦ ሰላም እንዲሰፍን የተካሄደበት መንገድ ውጤታማ መሆኑ ለሀገሪቱ ሰላም ጉልህ ድርሻ ማበርከቱን ገለጹ። የቀድሞ የኬንያው ፕሬዝደንት ኡሁሩ ኬንያታ በበኩላቸው ቀኑ መላው ኢትዮጵያውያንና አፍሪካውያን ደስታቸውን የሚገልጹበት ቀን ነው ብለዋል። በመድረኩ ላይ ለሰላም ሁሉንም እናደርጋለን፣ ከፌዴራል መንግስቱ ጋር ያለንን ግንኙነት የበለጠ እናጠናክራለን፣ ክልሎችም ይህንን ሊሰሩ ይገባል ያሉት ደግሞ የትግራይ ክልል ጊዜያዊ አስተዳደር ርዕሰ መስተዳድር ጌታቸው ረዳ ናቸው። በሰሜን ኢትዮጵያ የነበረው ግጭት በሰላም ስምምነት እንዲቋጭ ቁልፍ ሚና ለነበራቸው አካላት በተካሄደው የምስጋናና የእውቅና ስነ ስርዓት ላይ የተለያዩ አካላት መልእክት አስተላልፈዋል። ተጨማሪ አለን። በትናንትናው ዕለት በፊንፊኔ ከተማ ወዳጅነት አደባባይ ጦርነት ይብቃ ሰላምን እናጽና በሚል መሪ ቃል የሰሜን ኢትዮጵያን ጦርነት በሰላማዊ ንግግር እልባት እንዲያገኝ አስተዋጽኦ ላበረከቱ አካላት ምስጋናና እውቅና የተሰጠ ስነ ስርዓት ተካሂዷል። በዚህ ስነ ስርዓት ላይ ጠቅላይ ሚኒስትር አብይ አህመድ፣ የትግራይ ክልል ፕሬዝደንት ጌታቸው ረዳ፣ የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይና የቀድሞ የናይጄሪያ ፕሬዝደንት የነበሩት ኦሉሴጉን ኦባሳንጆ፣ የቀድሞ የኬንያው ፕሬዝደንት ኡሁሩ ኬንያታ፣ የደቡብ አፍሪካ የውጭ ጉዳይ ሚኒስትር ናሌዲ ፓንዶር፣ የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋቂ መሐመቲና ሌሎች ለፕሪቶሪያው የሰላም ስምምነት አስተዋጽኦ የነበራቸው ግለሰቦች ተገኝተዋል። በምስጋናና እውቅና ስነ ስርዓቱ ላይ ንግግር ያደረጉት ጠቅላይ ሚኒስትር አብይ አህመድ 2 ዓመት ከመዋጋት 20 ዓመት መወያየት ይሻላል ብለዋል። ጠብ አቁሞ ሰላም ለመፍጠር በቂ ያልሆነ ምክንያትና ትክክለኛ ያልሆነ ጊዜ የለም ሲሉም አክለዋል። የትግራይ ክልል ፕሬዝዳንት ጌታቸው ረዳ ደግሞ የትግራይ ህዝብ ከዚህ በኋላ የጥይት ድምፅ መስማት እንደማይፈልግና ፍላጎቱ ወደ ቀድሞ ሰላማዊ ህይወቱ መመለስ እንደሆነ ተናግሯል። ከትግራይ ይዤ የመጣሁት የሰላምና የፍቅር መልእክት ብቻ ነው ብለዋል።
የትግራይ ህዝብ ጦርነት ሰልችቶታል። ጠመንጃ የመነቅነቅ አባዜ በፍጹም አይኖረውም። በዚህ አጋጣሚ ከትግራይ ይዤ የመጣሁት መልእክት የሰላምና የፍቅር መልእክት ብቻ ነው።
የአፍሪካ ህብረት አደራዳሪ የሆኑት ኦሉሴጉን ኦባሳንጆ በበኩላቸው ሰላም በአንድ አካል ፍላጎት ብቻ ሳይሆን በትብብር የሚመጣ ነገር መሆኑን ጠቅሰዋል። በተጨማሪም ለሰላም ያለንን ቁርጠኝነት በጦርነቱ ጉዳት የደረሰባቸውን ኢትዮጵያውያን በመደገፍ ማሳየት ይገባል ሲሉም ተደምጠዋል። የአፍሪካ ህብረት አባል ሀገራት በጦርነቱ የወደሙ አካባቢዎችን መልሶ ለማልማት በሚደረገው እንቅስቃሴ ላይ የራሳቸውን በጎ ሚና እንዲጫወቱም ጠይቀዋል።
In the peace process is owed to the leadership of His Excellency Dr. Abiy.
የሰላም ስምምነቱ ስኬታማ ሊሆን የቻለው ጠቅላይ ሚኒስትር አብይ አህመድ ባሳዩት በሳል አመራርና ለሰላም ባላቸው ፍላጎት የተነሳ ነው። ሰላም ሁልጊዜም በአንድ አካል ፍላጎት ብቻ የሚገኝ ሳይሆን በትብብር የሚመጣ ነው። በመሆኑም በቀጣይ ለሰላም ያለንን ቁርጠኝነት ማሳየት የምንችለው የኢትዮጵያን መንግስትና ሕዝቦቿን መደገፍ ስንችል ነው። በዚህ አስቸጋሪ ጦርነት የወደሙትን የኢትዮጵያ አካባቢዎች መልሶ በማቋቋም የአፍሪካ ህብረትና የህብረቱ አባል ሀገራት ድጋፍ ሊያደርጉ ይገባል።
እንዲሁም የፕሪቶሪያው የሰላም ስምምነት አፍሪካውያን ችግሮቻቸውን በራሳቸው መፍታትና በሰላም መኖር እንደሚችሉ ምሳሌ እንደሆነ የቀድሞ የኬንያ ፕሬዝደንት የነበሩት ኡሁሩ ኬንያታ ገልጸዋል። አፍሪካውያን ከሚለዩባቸው ነገሮች ይልቅ አንድ የሚያደርጓቸው ነገሮች እንደሚበዙ አብራርተዋል።
But I must say how proud I am, happy I am to be part of this process for a country that I love,
የዚህ የሰላም ስምምነት አካል በመሆኔ ኩራትና ደስታ ይሰማኛል። በምወዳት ሀገር፣ ጎረቤቴ በሆነችውና በአፍሪካ አህጉር ትልቅ ድርሻ ባላት ኢትዮጵያ በዚህ መልኩ አስተዋጽኦ በማድረጌ ደስ ይለኛል። ልዩነቶቻችን በሰላም በአንድ ሀገር ጥላ ስር ከመኖር አያግዱንም። የብሔርና የእምነት ልዩነቶቻችን ካሉን አንድ ከሚያደርጉን ነገሮች ጋር ሲነጻጸሩ እዚህ ግባ የሚባሉ አይደሉም። ይህ ለኢትዮጵያውያን ብቻ ሳይሆን ለመላው አፍሪካውያንም ትምህርት የሚሰጥ ነው። አፍሪካውያን ችግሮቻቸውን በራሳቸው መፍታት እንደሚችሉና በሰላም መኖር እንደሚችሉ ምሳሌ የሚሆን ተግባር ነው።
የሰሜን ኢትዮጵያው ጦርነት በሰላማዊ መንገድ መጠናቀቅ ጥይት የማይሰማበት አፍሪካን እውን ማድረግ እንደሚቻል አመላካች ነው ያሉት ደግሞ በድርድሩ ውስጥ ተሳታፊ የነበሩት የደቡብ አፍሪካ ውጭ ጉዳይ ሚኒስትር ናሌዲ ፓንዶር ናቸው። ጦርነት በእድገት ጸር መሆኑ የተናገሩት ናሌዲ የአፍሪካን እድገት ወደ ኋላ የጎተተው ጦርነት መሆኑን አመላክተዋል። በመሆኑም ሁሉም አካል ለሰላም የበኩላቸውን ድርሻ እንዲወጡ ጠይቀዋል።
We are really, really encouraged and pleased.
የሰላም ስምምነቱ አተገባበር በእውነቱ በጣም የሚያበረታታ ነው። የጥይት ድምፅ የማይሰማባት አፍሪካ መፍጠር እንደሚያስችል የሚያሳይም ነው። በዚህ ስምምነት አፍሪካውያን ግጭትና ጦርነት ከእድገት እንደሚገታ ይማሩበታል ብዬም አስባለሁ። ጦርነት ነው የአፍሪካን እድገት ወደ ኋላ እየጎተተ ያለው። ሰላም ብቸኛው የእድገት አማራጭ ነው። ሁላችንም በአፍሪካ ውስጥ ሰላም ለማስፈን ኃላፊነት አለብን። ለሰላም ስምምነቱ ተግባራዊነት ላደረጉት አስተዋጽኦ ሁለቱንም ወገኖች ማመስገን እፈልጋለሁ።
ከዚህም በላይ ኢትዮጵያ የውስጥ ችግሯን የፈታችበት መንገድ ለሱዳን መልካም ምሳሌ እንደሚሆን የአፍሪካ ሕብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመቲ ገልጸዋል።
Your Excellencies, Ethiopia knows the price of war and the price of peace.
የተከበራችሁ ኢትዮጵያውያን በሙሉ፣ ከሰላምና ከጦርነት የሰላም ዋጋ ከፍ ያለ መሆኑን ካለፋችሁበት ሂደት ተነስተን መናገር ይቻላል። አሁን ከምንጊዜውም በላይ ቀጠናው ኢትዮጵያውያን ለሰላም የሚሰጡትን ዋጋ የሚማርበትና እርዳታ የሚፈልጉበት ነው። ኢትዮጵያ በአፍሪካ ሕብረት ውስጥ ያላትን ትልቅ ቦታ ከግምት ውስጥ በማስገባት አሁን ላይ ለቀጠናው ሰላምና ጸጥታ መረጋጋት ብሎም ዘላቂ እድገት መስራት ይገባል። ይህንን የምለው የሱዳንን አሁናዊ ሁኔታ ከግምት ውስጥ በማስገባት ሱዳናውያን የውስጥ ችግርን በሰላም መፍታት እንደሚቻል ወንድም ከሆነው ከኢትዮጵያ ሕዝብ መማር እንደሚችሉ በመጠቆም ነው።
በሌላ ዜና ነባሩ የኦርቶዶክስ ተዋሕዶ ቤተ ክርስቲያን ሲኖዶስ መዋቅር በጅማ ዞን በኦርቶዶክስ ተዋሕዶ ምዕመናን ላይ ከፍተኛ ጫና እያደረሰ መሆኑን የምዕመናኑ ተወካዮች ለኦኤምኤን በላኩት ደብዳቤ ላይ አስታወቁ። በጅማ ሀገረ ስብከት ሊቀ ጳጳስ አቡነ እስጢፋኖስ የሚመራው የቀድሞ መዋቅር በአፋን ኦሮሞ ተናጋሪ ቀሳውስት፣ ዲያቆናት፣ አገልጋዮችና አማኞች ላይ ፕሮፓጋንዳ እየሰራና እያባረረ ነው ብሏል። የምዕመናኑ ተወካዮች የቤተ ክርስቲያን ንብረት ለግል ጥቅማቸው እያዋሉ ነው ሲልም አክሏል በደብዳቤው። ይህንን ድርጊት እየፈጸሙ ያሉት አቡነ እስጢፋኖስ፣ ሊቀ ትሁጋን ቀሲስ ታጋይ ታደለ፣ መላከ ሰላም ተስፋ ሚካኤል አሰፋና መምህር ባዬ ከድር የተባሉ መሆናቸውን በደረሰን ደብዳቤ ላይ ተጠቁሟል።
Hawaasa Oromoo Minisootaa magaalaa Miniyaapolisii fi Seent Paul akkasuma naannoo isii jiraatan mara.
Hawaasni Oromoo Minisootaa koree qindeessituu deeggarsa uummataa OMN wajjin ta'u.
Caamsaa 14 bara 2023 gaafa guyyaa Dilbataa waaree booda sa'aatii 1 PM irraa eegalu hanga sa'aatii 8 PM'tti sagantaa tumsa OMN fi marii hawaasaa qopheessuun isin affeeranii jiru.
Hawaasni Oromoo kutaa bulchiinsa Minisootaa keessa jiraatan martuu qophii kanarratti akka hirmaattaniif waamichi dhiyaatee jira.
Daayirektarri olaanaan OMN Dajanee Guutamaa.
Obbo Baqqalaa Garbaa.
Hayyuun siyaasaa Dr. Kadiir Hussein.
Sheek Naasir Hamzaa fi keessummoonni biroo sagantaa kanarratti ni argamu.
Teessoon 465 Mike Winstreet, St. Paul, Minnesota 55103.
Odeeffannoo dabalataatiif lakkoofsa bilbilaa kanneeniin koree qindeessituu sagantichaa qunnamuu ni dandeessu.
16513295165.
17635686298.
19528469504.
Koottaa dhimma Oromoo fi Oromiyaa irratti waloon haa mari'annu.
OMN tumsuun qabsoo Oromoo tumsuudha.
Koree qindeessituu sagantichaa Minisoota, Minneapolis, Saint Paul, USA.
የአርቲስት ዘሪሁን ወዳጆን የቀብር ስነ ስርዓት ለማስፈጸም ኮሚቴ መቋቋሙ ተነገረ። የአርቲስት ዘሪሁን ወዳጆ የቀብር ስነ ስርዓት በከፍተኛ ደረጃ ለማስፈጸም እንዲቻል የቀብር ስነ ስርዓት አስፈጻሚ ኮሚቴ የተቋቋመ ሲሆን የኦሮሚያ ክልል መንግስት የአርቲስቱን ስርዓተ ቀብር በከፍተኛ ደረጃ ለማስፈጸም በዝግጅት ላይ እንደሚገኝ አስታውቋል። የተቋቋመው ኮሚቴ የቀብር ስነ ስርዓቱን አፈጻጸም ቅድመ ተከተል አስመልክቶ ጋዜጣዊ መግለጫ ይሰጣል ተብሎም ይጠበቃል። አርቲስቱ በህንድ ሀገር በሕክምና ላይ ያለ እንዳረፈ ነው የተገለጸው። አርቲስት ዘሪሁን ወዳጆ በሙዚቃ ስራዎቹ ለኦሮሞ ሕዝብ ትግል ከፍተኛ አስተዋጽኦ ያበረከተ ታላቅ አርቲስትም ነበር። በመጨረሻም ወደ ጎረቤት ሀገር ዜና ስናመራ በሱዳን ጦርነት በመቀጠሉ ሀገራት ኤምባሲዎችን ዘግተው ዜጎቻቸውንና ዲፕሎማቶቻቸውን በማስወጣት ላይ ይገኛሉ ተባለ። ኢትዮጵያውያንን ጨምሮ ከፍተኛ ቁጥር ያላቸው የሌሎች ሀገሮች ዜጎች በሱዳን አደገኛ ሁኔታ ውስጥ ይገኛሉም ነው የተባለው። አሜሪካ ዲፕሎማቶቿንና ቤተሰቦቻቸውን ከካርቱም ማስወጣቷ ተነግሯል። የአሜሪካው ፕሬዝዳንት ጆ ባይደን ባስተላለፉት ትዕዛዝ መሰረት የአሜሪካ ጦር ባካሄደው ኦፕሬሽን ከካርቱም የአሜሪካ ተወካዮች እንዲወጡ ተደርጓል ተብሏል። የአሜሪካ፣ የዩናይትድ ኪንግደም፣ የፈረንሳይና የቻይና ዲፕሎማቶችና ዜጎች በወታደራዊ አውሮፕላኖች ከካርቱም እንዲወጡ ሊደረግ መሆኑን የሱዳን ጦር ባወጣው መግለጫ ማስታወቁ ይታወሳል። የሱዳን ፈጥኖ ደራሽ ልዩ ኃይል 6 አውሮፕላኖች ዜጎችን ለማስወጣት ጥቅም ላይ እንደዋሉና ከአሜሪካ ጋር እንደተባበረም ገልጿል። ካርቱም ያለው የአሜሪካን ኤምባሲ እንደተዘጋ ባይደን አረጋግጧል። ለዚህ ኦፕሬሽን መሳካት ጅቡቲ፣ ኢትዮጵያና ሳውዲ አረቢያን አመስግነዋል። የኤምባሲው ሰራተኞችን ብርቱና የሙያ ስነ ምግባር የጠበቁ ሲሉ ባይደን አሞግሰዋል። በሱዳን ግጭቱ ከተነሳ ወዲህ የውጭ ሀገር ዜጎች ሲያስወጣ የሁለተኛው ነው። ባለፈው በብዛት የባህረ ሰላጤ ሀገራት ዜጎች እንዲሁም የግብጽ፣ የፓኪስታንና የካናዳ ዜጎች የሆኑ 150 ዜጎች፣ ዲፕሎማቶችና ዓለም አቀፍ አመራሮች በባህር ወጥተው ወደ ሳውዲ አረቢያ የወደብ ከተማ ጅዳ ተወስደዋል። የካናዳ ኤምባሲ ቀሪ ዜጎቿ ደህንነቱ በተጠበቀ ቦታ እንዲቆዩም ማሳሰቢያ አውጥቷል። ዩናይትድ ኪንግደም እንዴት ዜጎቿን እንደምታስወጣ እያቀደች እንደሆነ የተዘገበ ሲሆን ዜጎች የት እንዳሉ ለኤምባሲው እንዲያስታውቁም መረጃ ተላልፏል። ስፔን 6 አውሮፕላኖች ወደ ጅቡቲ መላኳን አስታውቃለች። የኢትዮጵያ ኤምባሲ ዜጎችን ለማስወጣት የተኩስ አቁም ሊደረግ እንደሚገባም ጠቁሟል። ግጭቱ ከተነሳ ወዲህ መብራት የተቋረጠ ሲሆን ምግብና ውሃ ለማግኘት አልተቻለም ነው የተባለው። በጦርነቱ 20 ሺህ ሰዎች ወደ ቻድ የተሰደዱ ሲሆን ከ400 በላይ ሰዎች ተገለዋል። ለዕለቱ የያዝናቸው መረጃዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። መልካም ጊዜ።
Hawaasa Oromoo biyya Kaanaadaa magaalaa Torontoo fi naannoo ishee jiraataniif OMN Waxabajjii 17 bara 2023 Torontootti waltajjii marii hawaasaa OMN Community Engagement qopheessuu isin beeksisu gammachuu guddaadhaan. Guyyaa kanatti Daayirektarri olaanaa OMN Dajanee Guutamaa fi Aadde Naadiyaa Abbaa Biyyaa keessummoota kabajaa ta'uun gidduu keessanitti argamu. Dhimma waloo uummata keenyaa fi gahee adda durummaa OMN akka miidiyaa Oromootti bahaa jiru akkaataa cimsuun danda'amu irrattis isin waliin mari'atu. Maarree Waxabajjii 17 bara 2023 sa'a 1 yookaan 1 PM irraa eegalee beellamni keessan waliin haa ta'u jecha guyyaa kanatti qaamaan dhiyaachuun miidiyaa keessan akka tumsitan, boriifis humna OMN ta'uu keessan akka mul'iftan kabaja guddaan isin affeerree jirra. Bakki walgahii High Park Area 4, teessoon 1873 Bloor Street West on M6R 2Z3, Kaanaadaa. Bakki yaa'ii filan paarkii guddaa giddugala bashannana daa'immanii of keessatti hammate waan ta'eef ijoollee keessan qabadhaa kottaa qaamaaf qalbii guutuun nu waliin dabarsaatin. Odeeffannoo dabalataaf gama lakkoofsa bilbilaa keenya 647 701 42 14 yookaan 647 745 32 72 koree qindeessituu sagantichaa quunnamuu dandeessu. OMN ijaa fi gurra uummataa.